ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ያው ዛሬ የመጣሁት እንዳያችሁት በእርሱ ዙሪያ ነው። ያሳወቁትን ማሳወቅ መልካምነት ነው፣ ለራስ ነው የመጣሁት። እንደው እያያችሁት አልድግማ ብላችሁ ስለ ወደ ውጭ ስንመጣ፣ አረብ ሀገር መምጣት ስናስብ ያው የምናሟላው ነገሮች ዶክሜንቶች አሉ ምናምን፣ ከፓስፖርት አወጣት ጀምሮ። እሱን ከፈለጋችሁ ፓስፖርት ማውጣት ስትፈልጉ ምን ምን ያስፈልጋችኋል አሁን ላይ ካላወቃችሁ comment ላይ አሳውቁኝ፣ እነግራችኋለሁ። እኔ በቅርቡ ስለመጣሁኝ፣ በቅርቡ ፓስፖርት ሌላ ስላወጣሁኝ፣ አሁን በቅርቡ ነው፣ ወር ምናምን ይሆነኛል ከመጣሁ፣ በዛ ነገር ነው። እና ፓስፖርት አወጣጥ ምናምን እንደሚያስፈልግ ሀገር ከፈለጋችሁ እነግራችኋለሁ፣ ጻፉልኝ። እና አሁን የመጣሁት ያው ልነግራችሁ የምፈልገው ነባሮች ሄዳችሁ ለመምጣት እንደ አዲስ ጀምራችሁ መምጣት የምትፈልጉ አዲስ የሚሆናችሁ process ኡ አንድ አይነት ነው። እኔ ዋጋ ያስከፈለኝ ነው። በጣም ትንሽ ነገር ነው። ሳናቅ ዋጋ ጊዜያችን ብራችንን የምናባክንበታለን። አንድ ነገር ሳናቅ ያን ነገር ካደረግነው በኋላ እንደ እቺ ነገር ነች እንደ ዋጋ ያስከፈለች የምንላን ነገር ናት። እና እኔ ሳላቅ በትንሽ ነገር ናት፣ ግን ዋጋ አስከፍሎኛል እና ጊዜ በቃ ብስጭት አድርጎኛል። እና ይሄን ልነግራችሁ ነው የመጣሁት። ወደ አረብ ሀገር ልትመጡ ስትሉ ያው ተመርጣችሁ ወደ ከክፍለ ሀገር አዲስ አበባ ከሆነ ወደ አዲስ አበባ ስትመጡ ለክፍለ ሀገር ልጆች በጣም ወሳኝ ነው። በጣም ማየት አለባችሁ። ይሄንን አዲስ አበባ የሆናችሁ ችግር የለውም፣ እዛው ዶክሜንታችሁ እዛው ሁሉ ነገራችሁ እዛ ስለሆነ ችግር የለውም ማለት ነው። ከክፍለ ሀገር የሆናችሁ ግን ግዴታ ነው። በቃ ያንን document ካላሟላችሁ ዋጋ አስከፍላችኋል። እኔ ዋጋ አስከፍሎኛል። እኔ የክፍለ ሀገር ልጅ ነኝና ከክፍለ ሀገር ይዤ ያልመጣሁት አስፈላጊ ነገር ነውና ዋጋ አስከፍሎኛል። በትንሹም ቢሆን እሱስ ምንድን ነው document አሟልታችሁ መምጣት ያለባችሁ ምንድን ነው እሱ? የመጀመሪያው ያው ፓስፖርት ነው። ተመርጣችሁ ነው ቶሎ ደላላው ሲላችሁ ነው ያው ወደ አዲስ አበባ የምትመጡት ታውቃላችሁ። ስትመጡ መታወቂያችሁን እንዳትረሱ። ፓስፖርታችሁን አላልኩም፣ ፓስፖርታችሁ ዋናው ነው አይደለም? መታወቂያችሁን እንዳትረሱ። መታወቂያችሁን ለእሱስ ለምንድን ነው የሚያስፈልገው እነግራችኋለሁ። መታወቂያችሁን ፓስፖርታችሁን እንዳትረሱ፣ በጣም ወሳኝ ነው። ከክፍለ ሀገር እንደመጣችሁ ቀጥታ ያው ምርመራ ነው የምትወስዱት። ሌላ ቦታ ካረፋችሁበት ቦታ ያው ቀጥታ ወደ ምርመራ ቦታ ትሄዳላችሁ። ምርመራ ቦታ ጠዋት ላይ ብትሄዱ የተሻለ ነው። በጣም ጠዋት ላይ በጠዋት እንደ ዛሬ መታችሁ ወደ አዲስ አበባ እንደ ነገ በጠዋት ሌሊት ተነስታችሁ፣ አብዛኛዎቻችን ያው ዛጎል የሚባል ክሊኒክ ነው የምንሄደው። አብዛኛው ያው ታዋቂ የሚባለው ዛጎል ነው አዲስ አበባ ላይ ማለት ነው። የውጭ ሀገር በብዛት ሰው የሚመረመረው የውጭ ሀገር process medical የሚወስደው ዛጎል ላይ ነው፣ አረብ ሀገር ማለት ነው። በጣም ብዙ ስላለ ዘግይታችሁ ጠዋት ከሄዳችሁ እንኳ አታገኙም። ወረፋ በጣም አለ ማለት ነው። በጠዋት ተነስታችሁ ትሄዳላችሁ። በጠዋት ከሄዳችሁ ውጤታችሁ ከሰዓት ይሰጣችኋል ማለት ነው። ከሰዓት ይሰጣችኋል። በጠዋት ተነስታችሁ ትሄዳላችሁ። እዛ ጋር የፓስፖርታችሁን ፎቶ ተነስታችሁ ትሄዳላችሁ። ፎቶ ያስፈልጋችኋል። አራት ፎቶ አዲስ ምንድን ነው ጉርድ ፎቶ ከሌላችሁ መነሳት አለባችሁ። እዛ ሳትመጡ ማለት ነው። እዛ ተነስታችሁ ይዛችሁ መምጣት አለባችሁ ማለት ነው። አገራችሁ ያው መታወቂያችሁን፣ ፓስፖርታችሁን፣ ፎቶ፣ ጉርድ ፎቶ አንድ አራት ያስፈልጋችኋል። ወደ ምርመራ ቦታ ጧት ስትሄዱ ይህንን ይዛችሁ ሶስት ነገር ይዛችሁ ትሄዳላችሁ። ከዛ ያው ሰልፍ አለ ትሰለፋላችሁ። ያው ለምርመራ ቦታ የምትጠየቁት ፓስፖርትና ፎቶ ነው። ከዛ የሚልካችሁን ሰውዬ ስም ይጠይቋቸዋል። ያንን ሲጠይቋቸው ያው የምትከፍሉት ክፍያ 3500 ትከፍላላችሁ። እዛ ለ medical ኡ 3500 ትከፍላላችሁ። ከጧት ከተመረመራችሁ ከሰዓት ውጤታችሁን ትሰጣላችሁ። ውጤታችሁን ከተሰጣችሁ ያው ወደ ቤታችሁ ትሄዳችሁ። ከሰዓት ነው የምትሰጡት። ጧት ሰጥታችሁ ከሰዓት ትሰጣላችሁ ውጤታችሁን። ከዛ በኋላ እንደ ነገ ደግሞ የት ትሄዳላችሁ? ምንድን ነው ሁለተኛው ቀን ደግሞ የት ትሄዳላችሁ?
አሻራ ቦታ ትሄዳላችሁ። አሻራ ቦታ ይዛችሁ የምትሄዱት አሁን ምሳሌ እንደነገርኳችሁ ምርመራ ቦታ እንትን ጉርድ ፎቶና ያው ፓስፖርት ያስፈልጋችኋል። እሱ እና ብሩ ሶስት ነገሮች ይዛችሁ ትሄዳላችሁ። የት ምርመራ ቦታ ጉርድ ፎቶ፣ ፓስፖርት እና 3500። በሁለተኛው ቀን ደግሞ አሻራ ቦታ ስትሄዱ መታወቂያችሁን፣ ፓስፖርታችሁን ያስፈልጋችኋል። ያንን ማለት ነው። እኔ ሳሊስ ቀርቼ ብዙ ጊዜን አሳልፌያለሁ። በጣም ብዙ ጊዜ ማለት ነው። በጣም አስለቅሰውኛል አስለቅሰውኛል ማለት ነው። እዛ መታወቂያችሁና ፓስፖርታችሁን ይዛችሁ ትሄዳላችሁ። ከዛ አሻራ ትወስዳላችሁ። አሻራ ከወሰዳችሁ በኋላ ሂዱ ይሏችኋል። ግን እዛው መጠበቅ አላችሁ። Text ይገባላችኋል። Text ሲገባላችሁ ከዛ በኋላ ኮዳችሁ ነው፣ የእናንተ ኮድ ነው። System ላይ በቃ ተላልፏል፣ የእናንተ አሻራ ተላልፏል ማለት ነው። በቃ okay ሆኗል። ያንን አሻራ ከሰጣችሁ በኋላ ወደ ቤታችሁ ትመለሳላችሁ ማለት ነው። ከዛ የምትከፍሉት ክፍያ ምንም ነገር የለ። ደላላ ክፍያ አለ ምናምን አሻራ ቦታ ነው። አሻራ ቦታ ክፍያ ያለ። ከዛ በሶስተኛው ደግሞ የት ትሄዳላችሁ? ማህበራዊ። ማህበራዊ ያው ምክር ነገር ነው። ምንም ሌላ ነገር አይደለም። ምክር ምን መሰላችሁ የሚሰጧችሁ? ያው አንድ ቀን ነው፣ ትንሽ ሰዓት ነው ምክር። ያው ስራችሁን በአግባቡ እንድትሰሩ፣ ብራችሁን እንዳታባክኑ፣ የባንክ ቁጥር እንድትከፍቱ፣ በቃ እንትናችሁን ምንድነው መብታችሁን ምን እንደሆነ ይነግሯችኋል። ይሄን ይሄን ብቻ ነው የሚነግሯችሁ፣ ምንም ነገር አያስፈልጋችሁም። ይሄ ነው። ሌላው ብዙ ሰው የሚሸወደው ነገር ደግሞ መሰላችሁ ለደላላ ቅድሚያ ብር የምትሰጡ፣ ለደላላ ብር ቅድሚያ የምትሰጡ አትስጡ። ለምን ትሰጣላችሁ? ይሄ ነገር እኮ አስቸኳይ አይደለም። የሆነ እጅ በእጅ ነገር ይሄ እጅ በእጅ ነው እና እነሱ ይጨርሱላችኋል። ቪዛችሁንና ትኬታችሁን ሲሰጧችሁ እጅ በእጅ መስጠት ትችላላችሁ። ይሄ ቅድሚያ ነው። አብዛኞቻችን እንጓጓለን ወደ አረብ ሀገር ለመምጣት ወይም የሆነ ቦታ ነገር ለማሳካት እንጓጓና በቃ ቅድሚያ ስለሰጠን የሚፈጥንልን ይመስለናል። No፣ ቅድሚያ ስለሰጠን የሚፈጥንልን ይመስለናል፣ ግን አይደለም። እንደውም ቅድሚያ ስንሰጥ የመዘግየት የሆነ ችላ የማለት ባህሪ ይኖራቸዋል ደላላችሁ። ግን ሳንሰጣቸው ምን መሰላችሁ የማፍጠን ባህሪ ነው። ብሩን ለማግኘት ያፈጥናላቸዋል። ብሩን ለማግኘት ማለት ነው። ደላላው ብሩን ለማግኘት ይፈጥናል። እና እኛ የምንሸወደው እዚህ ላይ ነው። መጀመሪያ የምንሸወደው ብሩን ስለሰጠን ቶሎ ይጨርስልናል። እንዳትሰጡ። ብዙ ሰው ይበላል። ከዛ አላቅልሽም ካተሳካም ያው አተሳካም የሚሉ አሉ። ሌሎቹ ለራሱ ምንድነው ገና process ይህን ሁሉ process አንጀምር ቅድሚያ ብር ከፓስፖርት ኮፒ እንሰጣለን አለ። የፓስፖርት ኮፒ ጋር ብሩ ላኪ የሚሉ አሉ። ቃል ለምንድን ነው የምንሰጠው? ባትመረጭስ? ይሄ እኮ የመጀመሪያው process፣ ባትመረጭስ ለምን ትሰጫለሽ? ይሄንን ማድረግ የለብንም። ማድረግ ያለብን ሁሉ ይሄን እንደነገርኳችሁ ከጨረስን በኋላ ቤተሰብ አላችኋ፣ ብሩን ለቤተሰብ ትሰጣላችሁ በእጃችሁ ከሆነ። ለቤተሰብም ከሆነ ደግሞ ቤተሰብ ይዘውና እናንተ ወደ ኤርፖርት ስትሄዱ፣ ወደ በረራ flight ኣችሁ ሲሆን ወደ ኤርፖርት ስትገቡ ወደ ባንክ ያስተላልፍላችኋል። ለደላላው ብሩ በደላላው ያስገባል ማለት ነው። ቤተሰብ ወይም ሪፖርት በቃ ነገ ነው በረራችሁ ብሎ እንትና document ኣችሁን ከሰጣችሁ በኋላ፣ ቪዛችሁን እና ትኬታችሁን ከሰጣችሁ በኋላ ብሩን ማስተላለፍ ትችላላችሁ። ይሄን ነው ማድረግ ያለባችሁ። ቅድሚያ ቅብድ 1000 ብር፣ 3000 ብር፣ 5000 ብር፣ 10,000 ብር ቀድስ ነው እንዳትሰጡ፣ እንዳትሸወዱ። ልትሄዱ በረራችሁ እንዳልኳችሁ በረራችሁ ስትበሩ ብቻ ቤተሰብ መስጠት ይችላል። ቤተሰብ የለኝም የምትሉ ደግሞ ልክ እንዳልኳችሁ document ኣችሁን ከተቀበላችሁ በኋላ እጅ በእጅ እሱ ትኬታችሁን ይሰጣችኋል እና ቪዛችሁ፣ እናንተ ደግሞ ብሩን እጅ በእጅ ማለት ትሰጣጣላችሁ። ይሄንን ነው የምላችሁና እንዳትሸወዱ። ስትመጡ ደግሞ ምን ምን ማድረግ አለባችሁ? እንዳትሸወዱ። ወደ አረብ ሀገር ስትመጡ እዚህ ከመጣችሁ በኋላ ብዙ ነገር አለና እነግራችኋለሁ። ያው ቪዲዮ እንዳይረዝምባችሁና ማድረግ ያለባችሁ አዲሶች በተለይ ብዙ ነገር ማወቅ አለባችሁ። አዲስም ያልሆናችሁ ነባሮቹ እዚህ ስንሰራ የማናሰራ አሁን ደህና ቤት ከሆነ ገብተን የምናውቀው ደህና አሰሪ ደህና ሰራተኛ ጋር ሁነን የምንሰራ ሰርተን ከሆነ አንዳንድ ጊዜ ችግሮችን መጥፎ ሰው መኖራቸውን አናውቅምና ካጋጠማችሁ እንኳን መጠንቀቅ ያለባችሁ ከሰራተኛ ጋር ምን አይነት contact፣ መጥፎ ሰራተኞች አሉ፣ ምን አይነት contact እንዳለባችሁ ምናምን እነግራችኋለሁ። እና እንደዛ ነው ማለት ይሄንን ያወቅነው ማሳወቅ መልካምነት ነው። እና ውዶቼ ሌላ ቪዲዮ ያው ስለ አረብ እሰራላችኋለሁ። እናንተም ተመልከቱ፣ ይጠቅማችኋል። ያወቁትን ማሳወቅ መልካምነት ነው። Bye bye።